ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው። ሃሌሉያ! ሁሉ ባንተ ነው። ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው።
ስሜ ፓስተር እስራኤል መሐመድ ሲራጅ እባላለሁኝ። የአምስት ልጆች እናት ነኝ። መንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን አገልጋይ ነኝ።
ስሜ በመጀመሪያ ሽታዬ አዳፍሬ ይባላል። የአራት ልጆች እናት ነኝ። የሁለት ሴቶች የሁለት ወንዶች። የመጣሁት ከዚሁ ከአዳማ ነው። የማገለግለው በመንፈስ ቅዱስ ኃይል የክርስቶስ ቤተክርስቲያን።
ስሜ እኔነሽ በልሁ እባላለሁ። የሁለት ልጆች እናት ነኝ። በመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን አገልጋይ ነኝ።
ስሜ ገነት ታደሰ እባላለሁ። የሶስት ልጆችና የአንድ ባል ሚስት ነኝ። የማገለግለው የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን ውስጥ ነው። በ choir አገለግላለሁ። በጸሎት ህብረት ውስጥ አገለግላለሁ።
ስሜ ሰብለ ወንጌል ታደሰ ይባላል። የመጣሁት ከአዳማ ነው። የአራት ልጆችና ባለትዳር ነኝ። አንድ ወንድና ሶስት ሴት ልጆች አሉኝ። የአገልግሎት ዘርፌ ደግሞ በጸሎት ተገልጋይ ነኝ።
ስሜ ምህረት ኃይሌ እባላለሁ። የሁለት ልጆች እናት ነኝ። የመጣሁት ከዚሁ ከአዳማ ነው። በመንፈስ ቅዱስ ኃይል በክርስቶስ ቤተ ክርስቲያን ውስጥ በ worship ውስጥ አገለግላለሁ ማለት ነው።
በቅድሚያ ስለ አገልግሎቱ ብናገር ደስ ይለኛል። አገልግሎቱን እኔ የማውቀው ዛሬ አይደለም። ገና ትንሽ ልጅ ወንጌላዊ ሆኖ ሀገር ለሀገር በሚዞርበት ሰዓት መላ ኢትዮጵያን የዞረ ወንጌላዊ ነው። በወንጌል ብዙ ዋጋ የከፈለ ሰው ነው። ስለ ወንጌል የተደበደበ ሰው ነው። በጩቤ የተወጋ ሰው ነው። የታሰረ ሰው ነው። ማንኛውም ሰው ደፍሮ የማይገባበት ምድር፣ ለምሳሌ እንደ ጎንደር ሰሜኑን ክፍል ማለት ነው፣ ጎጃም፣ ሌሎችም እንደዚህ እንደ ሞያሌ እስላም የበዛበት ሀገር ላይ ገብቶ ብዙ መከራን ያሳለፈ ሰው ነው። እኔ ከሚሴ ላይ የደረሰበትን አውቃለሁኝ። አንድ እውነተኛ ምስክር ልመስክርና ወደ ከሚሴ ይሄዳል መጽሐፍ ቅዱስ ይዞ፣ አገሩን አያውቀውም። ከጎኑ አንድ ሼካ ናቸው የተቀመጡት። ቀጭን ልጅ ነው፣ ምንም አይመስልም፣ ሰራተኛም አይመስልም። ልጄ ወዴት ትሄዳለህ? ሰውየው በሀገሩ ላይ ታዋቂ ጠንቋይ ናቸው። ልጄ ወዴት ትሄዳለህ ሲሉት ወደ ከሚሴ። ምን ልታደርግ? ይሄንን ልሰራ ይላቸዋል፣ መጽሐፍ ቅዱሱን አሳይቶ ማለት ነው። ከዛ ምን አሉ፣ ምን ልትሰራ? ወንጌል ልሰብክ፣ ይኸው እያዩት እኔ ባለሁበት ምድር ይባላል ማለት ነው። አዎ እርሶ ባሉበት ምድር። ከዚያ ሰውየው ከተማ ደረሱና ከተማውን አያውቅም። ሆቴል እሱ ለማረፍ ሲሄድ እሳቸው ቤታቸው ደረሱና ወረዱ ማለት ነው። ሲወርዱ እሱኑ እንትን ለማለት ነው። በከተማው ታዋቂ ስለሆኑ ሰውየው ሰው ያከብራቸዋል፣ የሚሰገድላቸው ሰው ናቸው። አሁን እሱ ሆቴል ደርሶ ወንጌሉን ይዞ ሲወጣ ሰውየውን ልብሳቸውን ቀይረው ወደ ከተማ ጫታቸውን ሊገዙ ሲወጡ መንገድ ላይ ይገናኛሉ። በኢየሱስ ስም መልአኬ ይላል። መልአኬ አሁን የፊጥኝ አስረህ ይሄንን ሼካ ከኋላ ያስከትልልኝ። ደረሱ። እንዲህ ፊት ለፊት ሆኖ ማለት ነው። አሁን አዝሃለሁኝ ይልና የፊጥኝ ታስረህ ተከተለኝ። ሰውየውን ሙሉ ከተማ ጫት ሊገዙ የወጡትን ሰውዬ ሙሉ ከተማ አዙሮ ወንጌል እየሰበከ ሼካ ምን ሆኑ ወንጌላዊውን ተከትለው የሚዞሩት ተብሎ መጨረሻ ላይ ፖሊሶች መጥተው እንትን ይሉታል። ሰውየው በሀገር ታዋቂ ናቸው፣ ለምን እንደዚህ ታደርጋለህ ሲባል እናንተ የሰይጣን ዘመድ አላችሁ እንዴ? ይገላገል ሰውየው ምን አገባችሁና፣ ህዝብ ይወጣል ሊደበድቡት ማለት ነው። መጨረሻ ላይ ግን የእግዚአብሔር ኃይል አሸንፎ በአደባባይ ላይ የከተማው አደባባይ አለ። አደባባይ ላይ ከሰውየው ላይ መንፈሱን አስወጥቶ ሰውየውን የወረሰ ሰው ነው። ለወንጌል ይሄን ያህል የጨከነ ልብ ያለው ሰው ነው። አገልግሎቱ ይህንን ይመስላል። ይሄ የነብይነቱ ግሬስ ደግሞ ሽልማት ነው። ወንጌል ሽልማት አለው። እግዚአብሔር ንጥር ያለ ነገር እውነተኛውን ወንጌል እውነተኛውን መስመር ይዞ በሚሄድበት ሰዓት አንድ ሰው ንጥር ያለ ነገር ነው የሚሰጠውና በጸጋው አምናለሁኝ። ከዛ ጸጋ እኔም ተካፍያለሁ። መንፈሳዊ አባቴ ነው። በሱ እጅ ተቀብቻለሁኝ። ለአገልግሎት ተለይቻለሁኝ። ቢዝነስ የምሰራ ምንም ተራ ሴት የነበርኩ ሴት ነኝ። በቃ የግል ስራ የግል ንግድ እነግዳለሁኝ። ስለ ወንጌል ምንም የማውቀው ነገር የለኝም። ግን አንድ ኮንፈረንስ ላይ ተገናኘን። በሱ እጅ ተቀባሁኝ፣ ለአገልግሎት በቃው። ዛሬ ላይ ትልቁ ከሱ የወሰድኩት ነገር ቢኖር ወንጌል ነው። ጀማ ወንጌል ሰብካለሁኝ እንደ ልቤ፣ እፍረት የለም። በሰይፍ ብወጋ ስለ ኢየሱስ ሞታለሁኝ። ይሄ ሰው ስለ ኢየሱስ የሞተ ሰው ነው። በእውነት ለመናገር ከሆነ ስለ ኢየሱስ ነፍሱን የሰጠ ነው፣ ወጣትነቱን የሰጠ ነው። እና በአባትነት ደረጃ ሲታይ ደግሞ እውነተኛ real እውነተኛ አባት ነው። የወደቁትን የሚያነሳ ነው። የጠፉትን የሚፈልግ ነው። እውነተኛ አባት እንደዛ ነው። ካለው ነገር ላይ የሚቆረስ ነው። ስለዚህ አባት ሲባል እውነተኛ የክርስቶስ ልብ፣ እናንተ የክርስቶስ ልብ አላችሁ ተብሎ ተጽፎልናል። እውነተኛው የክርስቶስ ልብ አለው። እውነተኛውን የክርስቶስን መንገድ ተከትሏል ከህፃንነት ጀምሮ ማለት ነው። ስለዚህ ትልቅ የሚደነቅ ነገር አለው። እግዚአብሔር ይመስገን፣ እግዚአብሔርን አከብራለሁኝ። እኔ ይሄንን ሐዋርያ ቀብቶ ለዚች ምድር መስጠቱ ናዝሬት የታደለች ናት ማለት እችላለሁኝ። በዚህ አስተያየት በሱ ስር የምናገለግል ሰዎች የታደልን ነን ማለት እችላለሁኝ። በሱ ስር መጥተው የሚገለገሉ ሰዎች ራሳቸው እድለኞች ናቸው። እውነተኛውን real የሆነ ነገር ነው። እኔ በራሴ ህይወት በ2 ወርና በ3 ወር ጊዜ ውስጥ አሁን እየተደረገ ያለውን ራሱ አውቃለሁ፣ እየሆነ ያለውን እንዴት ሆኜ ነበር፣ እንዴት አነሳኝ፣ የእግዚአብሔር እጅ ከሱ ጋር መንቀሳቀሱን እያየሁ ነው። እና ትክክለኛ እውነተኛ የእግዚአብሔር ሰው ነው።
እኔ እንግዲህ እዚች ቤተ ክርስቲያን ላይ ከተመሰረተችበት ጊዜ ጀምሮ ከመጀመሪያው ጊዜ ነበርኩ፣ እኔም ልጆቼም። እና እዚች ቤተ ክርስቲያን ላይ ሐዋርያ ማለት የእግዚአብሔር ሰው ከመጣበት ወደዚች ወደ አዳማ ምድር ከዛን ጊዜ ጀምሮ አብሬ ነኝ፣ ራእዩ እንደተጀመረ ጀምሮ። እና እንደ ቤተ ክርስቲያን እንደ እግዚአብሔር ሰው አገልግሎት እኔም ቤተሰቤም ልጆቼም የተጠቀምነው ብዙ ነገር አለ። እኔ በግሌ ይሄ ራእይ ከተጀመረበት ጊዜ ጀምሮ በእግዚአብሔር ሰው አገልግሎት ማለት ከአዳማ ላይ ከተሰሩ ፍሬዎች እሱ ከደከመባቸው አንዱ ነኝ። እና ስለ እግዚአብሔር ሰው አገልግሎት ማለት በቃላት ተነግሮ አያልቅም። ግን አገልግሎቱን ሳስብ እኔ ራሴ የዛ ፍሬ ነኝ። ምክንያቱም ከዛ በፊት የነበርኩበትን ህይወት የነበርኩበትን ሁኔታ ሳስብ፣ አሁን ደግሞ ያለሁበትን በዚህ 5 ዓመታት ውስጥ ያለውን ሳስብ የዚህ ፍሬ ነኝ ብዬ ስለማምን አገልግሎቱ ላይ ያለኝ አስተያየት ያለኝ ሀሳብ እግዚአብሔር ይባረክ ማለት ይሄንን ሰው እግዚአብሔር ለትውልድ ስለሰጠ፣ ለአዳማ ምድር ስለሰጠ። ምክንያቱም ብዙዎች የተጣልነውን፣ ብዙዎች የተረሳነውን፣ ብዙዎች ግራ ተገብተን ባለንበት ሁኔታ ወሳኝ ወቅትና ወሳኝ ሰዓት ላይ ደርሶልናል ብለን የምናስብ፣ እኔ በበኩሌ የተደረገልኝን ሳስብ የሆነልኝን፣ ምክንያቱም ይሄ ሰው እዚህ ሀገር ከመጣ ሰዓት ጀምሮ ለወንጌል የሚከፍለውን ዋጋ ከምስክርነቱም ስሰማ አገልግሎቱም ስናይ 5 ዓመት ቀላል አይደለም። እዚህ 5 ዓመት ውስጥ በእግዚአብሔር ሰው አገልግሎት፣ በትምህርቱ፣ በጸጋው ከተጠቀሙት ሰዎች አንደኛ ነኝ ማለት እችላለሁ። ተጠቅሜያለሁ። እውነት ነው። እሱ በሚያስተምራቸው ትምህርቶች፣ እሱ በሚዘራቸው መልካም ነገሮች ማለት የጽድቅ ህይወት፣ የቅድስና ህይወት፣ እግዚአብሔርን የመፍራት ህይወት እና እነኝን ሁሉ ከምን አግኝቻለሁ? እኔ በአጠቃላይ ይሄ የመንግስተ ሰማያት መግቢያውን በር አሳየኝ። ምክንያቱም የዘራብን ዘር እኛ ላይ የደከመውን ዋጋ፣ ምክንያቱም አዳማ ምድር ላይ ሲመጣ ለትውልድ በትክክል ያመጣው ሰው እንደሆነ በምስክርነት፣ ምክንያቱም እግዚአብሔር ያለ ምስክርነት ስለማይተው በትክክል ለዚህ ምድር ያስፈልጋል፣ በትክክል ለትውልድ ያስፈልጋል። የተረሱትን የተጣሉትን በተለያየ ሁኔታ በጓዳ የተቀመጥነውን ነው ከዛ ጎትቶ አስነስቶ ዛሬ ለምልመን አብበን ፍሬያማ ሆነን ከነ ትውልዳችን እንድንቆም የሆንበት አንዱ እኔና ቤተሰቤ ነን። እግዚአብሔርን በዚህ አመሰግናለሁ። ምክንያቱም ብዙ መሆን እየቻልን ብዙ መትጋት እየቻልን ባቃተን ዘመናት ነገር ግን ከሱ አገልግሎት ጸጋን ተካፈልን፣ ከሱ አገልግሎት ቅባትን ተካፈልን፣ ከሱ አገልግሎት ሕይወትን ተካፈልን። በቃ በትክክል ኢየሱስ ማን እንደሆነ መጽሐፍ ቅዱስ ምን እንደሆነ ማለት በቃ አስተምሮኛል። እኔ ብቻ ሳይሆን ከኔም በኋላ ያሉ ትውልድ ልጆቼም በትክክል የእግዚአብሔርን መንገድ ይዘን ኢየሱስን ተከትለን እንድንሄድ በእውነት እኔ እግዚአብሔር ዘመኑን ይባርከው፣ ትውልዱ ይባረክ፣ አገልግሎቱ ይባረክ። እኔ በትክክል ማምነው አንድ ነገር አለ። እግዚአብሔር ለሰው ሰውን ነው የሚሰጠው። በቃ አዳማን ሲያስብ፣ እኛን ሲያስብ፣ ትውልድን ሲያስብ ይህን ሰው ለዚህ አገር አምጥቶታልና እኔ እዚህ እግዚአብሔር ሰው ላይ የማየው የጽድቅ ሕይወት፣ የቅድስና ሕይወት በትክክል ማለት ለእግዚአብሔር ዓላማና አጀንዳ ተለይቶ ለወንጌል ዋጋ የከፈለ ከምስክርነቱም ስንሰማ ከልጅነቱ ጀምሮ ዋጋ የከፈለበትን ነገር ስንሰማ ማለት በቃ ይሄ በህይወት የተገኘ ፍሬ ነው። እሱ ላይ አሁን እኛ እየተጠቀምን ያለ ነው። ዝም ብሎ በ3 ቀን ወይ በአንድ ወር የመጣ ፍሬ አይደለም። ጊዜ ያስቆጠረ ዘመን ያስቆጠረ በትክክል የኖረበትን ነገር ለኛ አፍስሷል። ዋጋ የከፈለበትን ህይወት ለኛ አካፍሏል። እኔ ተካፍያለሁ በጸጋው እና አገልግሎቱ ላይ በተለይ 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 የጽድቅ ህይወት፣ የቅድስና ህይወት፣ እግዚአብሔርን የመፍራት አንድና አንድ እግዚአብሔርን የማስቀደም ህይወት። ምክንያቱም ክርስትና ማለት ኢየሱስ ነው። በቃ ኢየሱስን መምሰል ነው። እግዚአብሔርን ለመምሰል ራሳችንን እያስለመድን እንዴት መሄድ እንዳለብን እለት እለት፣ ምክንያቱም መጽሐፍ ቅዱስ እግዚአብሔርን ለመምሰል አስለምድ ነው። ግን እያለማመደን መንገድን እያስያዘን እየመራን የእውነትን መንገድ እኔ አላቅም። በትክክል እሱ የእግዚአብሔር ሰው ነው። እኔ አይቻለሁ ማለት ምስክርም ነኝ። ወደ እዚች ምድር ከመጣበት ጊዜ ጀምሮ አብሬ ነኝ እስካሁንም ድረስ አያለሁ እና በሱ ላይ የመንፈሳዊ ፍሬ የመንፈሳዊ ማለት ዝም ብሎ አይደለም አሉ ፍሬዎች። እኔ ብቻ አይደለሁም ደግሞ ብዙዎች እድሉን ቢያገኙ የሚናገሩት ያላቸው ብዙዎች አሉና እግዚአብሔር ይመስገን።
ለኔ ሐዋርያው ይሄ እውነተኛ አባት፣ ስም የማይሰጠው እውነተኛ አባት፣ እየኖረ ኑሩ የሚል፣ ከራሱ ይልቅ ለራሱ፣ ከራሱ ይልቅ ለሌሎቹ ለልጆቹ፣ ለመንፈሳዊ ልጆቹ፣ ለቅዱስ ቤተክርስቲያን የሚኖር፣ ሕይወቱን ጭምር ማንነት ቤተሰቡን እንኳን ሁሉ አሳልፎ የሰጠ እውነተኛ አባት እንደሆነ እኔ 100% አምናለሁ፣ እመሰክራለሁ በሙሉ አንደበቴ። እና ምንድነው አባትነት ከአንደበት ያልፋል። አንደበት የሚናገር ሌላ፣ ህይወት ሌላ አይደለም። ሙሉ በሙሉ በህይወቱ፣ በመውጣቱ፣ በመግባቱ፣ በአገልግሎቱ ያለ ነቀፍ በሆነ መመላለስ፣ ተቀደሱ ቢለን ተቀድሶ ነው። ስጡ ቢለን እንኳን በመስጠት ህይወት ውስጥ በማለፍ ነው። የትኛውን ጠቅሼ የቱን ልተው? ሙሉ ነው እንደ ክርስቶስ ባልልም ክርስቶስን በሱ ውስጥ በማየት ተጠቅሜያለሁ።
እንግዲህ እንደ አባት የዳድን አባትነት እሱ በጣም ምርጥ አባት ነው። ማለት ብዙ መንፈሳዊ አባቶች አሉ። ምርጥ አባት ነው ስልሽ ካሉ መንፈሳዊ አባቶች ጋር ሳስተያየው የኛ አባት አንደኛ ነው፣ ምርጥ አባት ነው። ይሄ ደግሞ የእውነት ነው፣ እግዚአብሔር የሚያውቀውን እውነት ነው ማወራው። ሲጀመር እሱ ለኛ አባት ሲሆን ሊሆን ወደዚህ ምድር ሲመጣ የሆነ ተኮፍሶ ሱፍ ለብሶ ክብሩን ጠብቆ ምናምን አይደለም። ሲመጣ አባት ሊሆነን እግራችንን አጥቦ ነው የጀመረው። አባትነትን የጀመረው ዳድ ከኛ ጋራ እግራችንን ነው ያጠበው። የሙሉ ጉባኤውን እግር። ብዙ አባቶች አይተናል። ፊታችን ከማጠብ ይልቅ ፊታችን የሚመቱ የነበሩ አባቶች ማለት ነው። እና ሲጀምር ራሱ አመጣጡም ማለት ነው ያው እኛ ጋር ብዙ ተወልዶ እዚህ ያደገ እንኳን ባንል ከመጣ ሰዓት ጀምሮ የሚያሳየን ነገሮች የክርስቶስን መልክ በሱ አይቻለሁ፣ ቅንነትን አይቻለሁ፣ ፍቅርን አይቻለሁ። እውነት ነው፣ የጽድቅ ሰው ነው።
ብዙ በቃ የሚያስቀና ደስ የሚል የሚያሳሳ አባት ነው። ልናስብለት የሚገባ አባት ማለት ነው። ስትወርጂ አብሮሽ ወርዶ፣ ስታጪ አብሮሽ አጥቶ እየተጎዳ ከኛ ጋር እዚህ ከተማ ላይ የኖረ እውነተኛ አባት ነው Dad ማለት። ይሄ ነው ተብሎ ልኬት የማይሰጠው። ብዙ አባቶች ምቾታቸውን ጭምር ነው ጠብቀው እዚህ ከተማ ላይ የሚቆዩት። ይሄ ከተማ ለ Dad የተመቸ ከተማ አይደለም፣ ከምንም እስከ ምንም። ግን እያጣ እየተጎዳ እየከሰረ እየወደቀም ለእኛ ግን አባት ነው። እሱን የሚያሳስበው የኛ እንጂ የእሱ ያን ሁሉ መሆን አይደለም። እኛን ጥሎ ብዙ ጊዜ ይናገራል ጉባኤ ላይ፣ ከኛ ፍቅር የተነሳ ብቻ የሚጠቅም ነገር የሚረባ ነገር እንኳን ሳናረግለት ግን ስለ ፍቅራችን እኛን ትቶ መሄድ ያቃተው አባት እሱ እውነተኛ አባት ነው ለኔ ማለት ነው። Dad በጣም ይሄ ነው ብዬ የምለው ነገር አይደለም። በጣም እውነተኛ አባት፣ እግዚአብሔርን መምሰል ያሳየ።
አባትነት ሲል ያንሰዋል Apostle፣ ከአባትም የበለጠ ነው። እኔ በእውነት ምለው እግዚአብሔርን በሱ ውስጥ የማይበት ነው። እኔ በምጸልይበት ጊዜ፣ ልጆቼ በሚጸልዩበት ጊዜ የእሱን ነው ማየው፣ የእሱን ሁኔታ፣ የእሱን ጸሎት፣ የእሱን የአባትነት ድርሻውን በእውነት ከእግዚአብሔር ጋር የመጣ እውነተኛ የአባትነት ድርሻ ከክርስቶስ የተቀበለ ነው ብዬ ነው ማስበው። እኔ ሌላ የአባትነት እንትኑ እንደ አባት ቀለል አድርጌ አላየውም። አባት አብ ነው፣ እንደ አብ ነው ሁኔታዎችን ቀጥታ ከሱ ጋር መልስ ጥያቄ ጠይቆ መልስ የሚቀበል፣ መልሱንም ለልጆቹ የሚያካፍል አባት ነው ብዬ ነው ማስበው።
እንግዲህ ስለ Apostle ጥሩ አባት እንደሆነ፣ መልካም አባት እንደሆነ፣ የክርስቶስ ባህሪ የኢየሱስ ክርስቶስ ባህሪ የሚታይበት አባት እንደሆነ ነው የተረዳሁት እኔ ማለት ነው። ማለትም በቃልም በተግባርም ማለት ነው። በቃል ቢሆን የእግዚአብሔርን ቃል በማስተማር፣ በህይወት ደግሞ የክርስቶስ ኢየሱስ ባህሪ የሚገለጥበት አይነት አባት እንደሆነ ተረድቻለሁ ከሱ ማለት ነው። እሱንም ቃሉን በማስተማር በመርዳት እዚህ ቤተክርስቲያን ውስጥ የተደረገልኝ ብዙ ነገር አለ። በሱ እግዚአብሔር አልፎ ለኔ ያደረገልኝ ማለት ነው። በብዙ ችግር ውስጥና በብዙ ሁኔታ ውስጥ ሆኜ እግዚአብሔር ከልጆቼ ጋር በጉባኤ ውስጥ እያለሁኝ በብዙ በብድር ውስጥ ልጆቼ ከትምህርት ቤት የሚከፈል አጥቼ የሚበሉት አጥተው ምናምን አጥተን በቃ በጣም በብዙ ችግር ውስጥ ሆነን እግዚአብሔር ለሱ አሳይቶት ልጄ ትንሽ ነበረች የዛኔ፣ አሁን አድጋለች። እንደውም ደብዳቤ ጽፋ የመጣችውን ከዛ ሁሉ ብዙ ህዝብ ትንሿ የ12 አመት ነበረች የዛኔ 11 12 ከ5,000 6,000 ህዝብ ከሚይዝ ጉባኤ ውስጥ እግዚአብሔር ለሱ ገና ከመግባቱ የሱን የኛን ሚስጥር አሳይቶት ከዛ ሁሉ ጉባኤ እሷን ጠርቶ በመጀመሪያ ሚስጥራችንን የደረሰብንን ነገር ሁሉ አሳይቶት በጉባኤ ተናግሮ ከትምህርት ቤት አትገቡም ተብለው መባረራቸውን የኛን የህይወት ታሪክ በሙሉ እንዳለ እዛ ጽፋ እየጻፈች ነው ገና ጽፋ እቤት ጽፋ ረስታ መታ እንደሚናገራት ደግሞ ልጅቷም ታውቃለች። በቃ ልጆቹ ያውቁታል እግዚአብሔር የሚሰራበት ሰው እንደሆነ ልጆች የሚያውቁታል እንኳን እኔ ማለት ነው። እቤት ረስታ ዛሬ ይናገረኛል ብላ እየጻፈች ኋላ ላይ ነች፣ እንደው ሳትጨርስ ነው ስታዩዋት ራሱ በጣም ትገረማላችሁ ነው ያለው። በጣም ትንሽ ልጅ ነች። ከነስክሪብቶዋ ነው የጠራት፣ ከኋላ ሄዳ ነው እየጻፈች ሮጣ የወጣችው ማለት ነው። እና በጣም እግዚአብሔር በሱ እንደሚሰራ እርግጠኛ የሆንኩበት መንፈስ ቅዱስ በኃይል በሱ ውስጥ የሚሰራበት እውነተኛ የእግዚአብሔር ሐዋርያ እንደሆነ ተረድቻለሁ። ሚስጥራችንን ተናግሮ እግዚአብሔር በሱ ችግራችንን የደረሰብንን ችግር ከጉባኤም ከራሱም ብር ተሰብስቦ የትምህርት ቤቱም ተከፍሎ እዳችንም ተከፍሎ አሁንም ድረስ የልጆቼን የወር ሂሳብ እየከፈለ እያስተማረ ለኔ ብቻ አይደለም ለብዙ ሰዎች ለቤታቸው ለትምህርት ቤታቸው እየረዳ ጉባኤ ላይ በሚታየው ብቻ አይደለም ለብዙ ሰዎች በየቤታቸው እያስተማረ እየረዳ ያለ ሰው ነው። አንዳንድ ሰዎች ጉባኤ ላይ ብቻ ለመታየት ሊመስላቸው ይችላል። ግን እኛ እቤት ሆነን እንኳን የምንሆነውን ነገር እሱ አዲስ አበባ ሆኖ ውጪ ሆኖ አይቶ እዚህ ለአገልጋዮች የሚናገር ሰው ነው። ሰው እንዲያየው።
ንጋት የማያውቀው ጨለማ፣ እውቀት፣ ውበት፣ ሀብት፣ ዝና ሁሉ እያላት ግን ምንም የሌላት ኢየሱስ፣ አንተ ግን አይደለም ምሽቴን ቀኔን አበራኸው። ዛሬማ አምሮልኛል ቀኔ።
ለሰው ይምሰል ብቻ የሚያደርግ ሳይሆን እውነተኛ ለእግዚአብሔር የሚታዘዝ ሐዋርያ ነው። ማለት ብዙ ሰዎች ሳያውቁ ስለሱ ይናገራሉ፣ ግን ለእነሱ ያው እግዚአብሔር ይቅር ይበላቸው ነው የምለው። ለመታየት ብቻ የሚያደርግ ሰው አይደለም።
ይሄ ትክክል ነው። ሰጪ ነው። ሰጪነቱ ዛሬ አይደለም። ካገኘሁት ጊዜ ጀምሮ እኔ ለሰዎች ሲያደርግ ነው የማውቀው። ሰው ልብሱን አውልቆ ይሰጣል። ያለውን ነገር ሰጥቶ ነው የሚሄደው። አሁን እንኳን በዚህ ሰዓት እንኳን ባለው የ church ሁኔታ ላይ ብዙዎች ተቸግረዋል። እኛ ግን አልተቸገርንም። ካለው ከልጆቹ፣ ከቤተሰቡ፣ ከራሱ ኪስ church ያላት መባና አስራት ነው፣ የፍቅር ስጦታ ነው። ሌላ ነገር የላትም። በአሁኑ ሰዓት church ተዘግቷል። Almost ከ3 ወር በላይ ሆኗል። መንግስት ከማወጁ በፊት ነው እሱ አይቻለሁኝና ጾም ጸሎት ግቡ ብሎ ያወጀው ማለት ነው። 15 ቀን በፊት ማለት ነው። ከዛን ቀን ጀምሮ አልተቸገርንም። እግዚአብሔር ይመስገን። ያለውን እየሰጠ ነው እስከ ዛሬ ድረስ ያኖረ። የቤት ኪራያችን እየተከፈለ ነው። ምን በላው አላጣንም። እንደገና ደግሞ ከአሁን በፊትም ያየሁት ነገር አለ። በዓል ሲደርስ ድሆችን እየጠራ ያካፍል ነበር። የያዘውን የወረወረ ፈሪ አይባልም ይባላልና ይሄ የአበው አባባል ነው። አይባልም ይባላልና በእውነት በመስጠት ውስጥ ያለውን ስጦታ ተረድቷል። ስጡ ይሰጣችኋል ይላል መጽሐፍ ቅዱስ። በመስጠት ውስጥ ያለውን የጸጋ ኃይል፣ የጸጋ ጉልበት፣ የመንገድ መከፈት፣ የሰማይ መስኮት መከፈት በደንብ የገባው ሰው ነው። አውቃለሁኝ ብዙ ቸርቾች በአሁን ሰዓት ብዙ ቸርቾች እያለቀሱ ነው። እኛ ግን እንባችን የታበሰ ነው። ይሄ ከየት መጣ ሲባል ከእግዚአብሔር ዘንድ የተሰጠ ስጦታ ካልሆነ በስተቀር ከየትም አታመጪው። እና እግዚአብሔር ይመስገን ይሄ አባት ሰጪ ነው። በትክክል በትክክል ይሰጣል። ከመስጠቱም የተነሳ ነው ደግሞ የእግዚአብሔር ጸጋም የበዛለት፣ ትከሻውም የሰፋው፣ ለዚህ ክብርም የበቃው። መስጠት የእግዚአብሔርን ደጅ ይከፍታል እና ደጆች ተከፍተውለታል። እግዚአብሔር ይመስገን። እኔ እግዚአብሔርን በትልቁ አመሰግናለሁ። በእውነት የእግዚአብሔር ደጆች ተከፍተውለታል። የእግዚአብሔር እጅ ተዘርግታለታለች። የተዘጉ ነገሮች የሉትም። ጸጋው በሰፊ እያገለገለ ነው በጸጋው። እና ይሄ ከመስጠት የተነሳ ነው። መስጠት ብዙ ነገሮችን ያስለቅቃልና ከእግዚአብሔር ዘንድ እሱ በሰጠ ቁጥር ከእግዚአብሔር ዘንድ የሚለቀቅለት ነገር እንዳለ እያየሁኝ ነው። ለእኛም ደግሞ ትልቅ ትምህርት እያስተማረን ነው። መስጠት ምን ያህል የእግዚአብሔርን እጅ እንደሚፈታ እያስተማረን ነው። እግዚአብሔር ይመስገን።
እኔ ማለት የምፈልገው እኛ ራሱ የእሱን ፈለግ ብንከተል፣ ክርስቶስን በጽድቅ የመኖር ፈለግ ስሩ ያለን ሰዎች ማለት እሱን ልናንጸባርቅለት አሁን የምንችለው በንግግር ብቻ አይደለም። እኛ ጋር የሚታየው ህይወት እሱ ያስተማረን ምን እንደሆነ የሚመሰክረው ህይወታችን ነው። እሱ ያሳየን መንገድ ምን እንደሚመስል የሚመሰክር ህይወታችን እንጂ በንግግር ብቻ አይደለም። እሱን መግለጥ መፈልገው እስከ እድሜ መጨረሻ ድረስ አብሮን እስካለ አብሬው እስካለው ድረስ የምችለውን ነገር ሁሉ ሆኜ እሱ እንደሚሆን ሆኜ ነው ጌታንና እሱን መግለጥ መፈልገው። እሱ ያሳየን ወደ ኢየሱስ ነው። ወደ ኢየሱስ ያየ ሰው ደግሞ ወንድሙን ማየት አያቅተውም።
በትክክል ኢየሱስን ያየ ሰው ወንድሙን ያያል። ስለዚህ እሱን ለመከተል እሱ ያሳየን ጌታ ነው። ጌታ ስናይ ደግሞ እውነተኛ አባት አግኝተናል። ልጆቼ እውነተኛ አባት አግኝተዋል። እንደ ስደተኛ ቤቴ ተቀምጬ ከ5 ዓመት በላይ ቤቴ እያለሁ ነው Dad እዚህ ከተማ የመጣው። ምክንያቱም ቤተ ክርስቲያን እኔ ሌላ ምድር ቆይቼ ስለመጣው ስመጣ እዚህ ያለችው ቤተ ክርስቲያን እዚህ ከተማ ላይ እኔ እንደማውቃት አይነት ቤተ ክርስቲያን አልነበረችም። መልኳን ያጣች ቤተ ክርስቲያን ነበረች። ክርስቶስን መምሰል ማጣት ማለት መልክ ማጣት ነው። የእሱ መልክ አላየሁባትና ግራ እየገባኝ ሳለው ለ5 ዓመት ቤቴ ተቀምጫለሁ Dad ከመምጣቱ በፊት። ከዛ ግን ምለው አንድ ነገር ብቻ ነው፣ ውሰደኝ፣ አላሳዝንም፣ ውሰደኝ። በቃ እኔ አሁን እንደዚህ አይነት ክርስቲያን ሆኜ መቆየት ስለማልችል ውሰደኝ ባክህ ጌታ ሆይ እያልኩ ባለው ሰዓት የትም church አልንቀለቀልም። እኔ ቸርቼ ብቻ ነው መሰረተ ክርስቶስ ነው ያደግኩት። ከዛ ውጭ ሌላ ቦታ መሄድም አልፈልግም፣ አልሄድም። ግን ምን ሆኜ እንዴት ሆኜ እንደሄድኩ ኮንፈራንስ ሲዘጋጅ እዛ church አላውቅም። ቀኑን ጠብቁና ንገሩኝ አልኳቸው። እኔ ፊት ትንንሽ ልጆች ነበሩ። ከዛ ጠብቀው ዛሬ ነው ኮንፈራንሱ ማይ ሲሉኝ ተነሳው ኮንፈራንስ ሄድኩ። የትም ኮንፈራንስ አልሄድም። ከዛ ሄጄ አንድ ቀን ነው 2 ቀን 3 ቀን 1 ሰዓት 6 ሰዓት አልደገምኩም። አንዴ ብቻ ነው ጌታን በውስጡ ያየሁት ማለት ነው። ምናልባት ያው ክርስቲያን ሲባል ሁሉም ልብሱን የለበሰ ክርስቲያን ሊሆን ይችላል። ፓስተርም ስንባል ነቢያትም ስንባል እንደየመልካችን ምናልባት ስሙን ብቻ ይዘነው ሊሆን ይችላል። እሱ ግን እንደሱ አይነት አይደለም። ሳገኘውም የነበረው ማለት ነው። ገና ሳገኘው እኔ ሳየው እንደመጣም የነበረው ነገር በቃ በላዩ ላይ ከሚገለጠው የእግዚአብሔር ክብር የተነሳ ቀና ብለሽ እሱን ማየት አትችይም። የሚያወራው ነገር ደግሞ አልቅሰሽ አትጠግቢም። በቃ የመጀመሪያ ሰው ብየዋለሁ። ቤተ ክርስቲያን የመንፈስ ቅዱስ ናት መልሱላት ያለ ደፋር ሰባኪ እኔ ሰምቼ አላቅም ነበር። እኔ ደግሞ ቤተ ክርስቲያን የመንፈስ ቅዱስ አይደለችም ብሎ ፓስተሮች ሄደሽ የሆነ ነገር ካልተለማመጥሽ ነገ አገልግሎት አይሰጥሽም፣ ነገ እንደ ጥሩ ምእመን የማትታይበት ሰዓት ነው Dad የመጣው። ለኔ Dad የተለየ አባቴ ነው። በቃ አብርሃምን በዘመኑ እግዚአብሔር በዘመኑ ለነበሩ ሰዎች አባት አድርጎ እንደሰጠ ለኛም ከተጠቀምን በዚህ ዘመን ላለ ትውልድ በሙሉ ለአዳማ ሕዝብ ብቻ አይደለም፣ ዋጋ የከፈለው አዳማ ላይ ቢሆንም ለምድር አጠቃላይ እውነተኛ አባት ነው። ትውልድ ሁሉ እንዲሰማው እፈልጋለሁ። እግዚአብሔር የረዳው ሰው እንዲረዱም እፈልጋለሁ። ምክንያቱም እሱ እውነተኛ አባት ነው። ከማማት ይጠይቁት፣ ጠጋ ብለው ያውሩት። ህይወቱን ለማግኘት Dad ን ልክ ነው ፓስተር ጸጋን እሱን ክርስቲያን ክርስቲያን ነው ልንል እንችላለን። Dad ን ለማወቅ ግን መጠጋት ነው እንጂ ከሩቁ ያ ፓስተሩ ያ እንትና የምትይ ከሆነ አይሆንም። የኔን አባት እንደዚህ አይነት ወሬ አይመጥኑም፣ አሉባልታዎች አይመጥኑትም። እሱ የጽድቅ ህይወት ያለው ሰው ነው። ኑሮውን ሄዶ መጠየቅ ነው፣ መፈተሽ ነው፣ ማወቅ ነው ከሱ ማለት ነው። እንደሱ ሆኖ ስላገኘሁት ነው እስካሁንም ያለሁት። ልጆቼን ይዤ ነው ጥርግ ብዬ ሄድኩ። አትናገርም ሲለኝ ባለቤቴ አልናገርም፣ እውነተኛ ቦታ አግኝቻለሁ። እዛም ሰዎች ናቸው። ልክ ነው። አንድ እሱ ካለ ይበቃኛል እግዚአብሔርን ለማሳየት። ስለዚህ እግዚአብሔርን አይቼበታለሁ። በሚያስተምረን ትምህርት ሊሆን ይችላል፣ በሚያደርግልን አቅራቦት ሊሆን ይችላል፣ በማንኛውም አይነት ነገር ግን ተመችቶት አይደለም። ሁላችንም እንደምናውቀው በምቾት ሳይሆን ሳይመቸው ነው። እዚህ ከተማ ላይ ሳይመቸው እየተገፋ እየተተፋ እየሞተ እየወደቀ እየተነሳ ነው ለኛ አባት ሆኖ እስከዛሬ ያለ። ማንም አይቆይም። ከተማውን ቀድሞውንም እናውቀዋለን። አገልጋዮች ሲነሱ ሩጫቸው በሙሉ ወደ ድሎት ወዳለበት ነው። መከራ ውስጥ መቆየት የሚፈልግ ሰው የለም። እሱ ግን ጀግና ነው። ጌታ ጀግና ያደረገው አንበሳ የሆነ አባት ነው። መከራን የማይፈራ አባት አንበሳ ነው አይደል? እውነተኛ አባት እኮ ልጆቹን ለጅብ ሰጥቶ እሱ ወደ ኋላ አይቀርም፣ ራሱን ነው የሚሰጠው። ብዙ ጊዜ Dad ራሱን ነው አሳልፎ የሚሰጠው በእኛ ፋንታ። እኛ አጥፍተን የሚጋፈጠው Dad ነው። አንድ እኔ አንቺ አንዳችን ብናጠፋ የሚቀጠቀጠው እሱ ነው በእኛ ፋንታ። አሳልፎ አይሰጠንም፣ ይከልለናል እኛንም ከብዙ ነገር ማለት ነው። እና Dad ይሄ ነው ብዬ የምገልጸው አባት አይደለም፣ ምርጥ አባት ነው። ለእኔ አንደኛ አባት ነው።
አባትነቱ እውነት ነው፣ እግዚአብሔር ይመስገን። Apostle ይዲዲያ በእውነት በንግግር በቃላት ብቻ አይደለም፣ በተግባርም ነው። ማለት ወንጌልንም ሲያስተምረን እግዚአብሔርንም መንገድ ጎዳናውን በትክክል ሲያሳየንም በተግባር ነው። ማለት ፍቅሩን በተግባር፣ ደግነቱን በተግባር፣ ካለው ነገር እንኳን ማለት ቆርሶ የሚያካፍል መንፈሳዊ አባት አሁን በመንፈስም የሚያሳድግ በስጋም ደግሞ መግባት ባለበት ሁኔታ እየገባ ዋጋ እየከፈለ መንፈሳዊ ልጆቹን እንዴት አድርጎ እንደ አባትነቱ ሲባል ትክክለኛ የመንፈሳዊ አባትነቱን ተግባር የሚወጣ ማለት እኔ በግሌ አንዷ እኔ ምስክር ነኝ። ምክንያቱም የሆነለት ነው የሚናገረውና እግዚአብሔር ስሙ ይባረክ። በትክክል ከመንፈስ ቅዱስ ሰምቶ በመንፈስ ቅዱስ ምሪት የሰዎችን ሕይወት፣ የሰዎችን ማንነት፣ የሰዎችን አኗኗር እየተረዳ መሆን ያለበትን ማድረግ ያለበትን እያደረገ እንደ ምሳሌ አንድ ወቅት ላይ ከባድ ሁኔታ ውስጥ በነበርኩበት ሰዓት በስጋ ምንም አያውቅም፣ ግን በመንፈስ ምን ያህል ተመርቶ የልጆቹንና ከስሩ ያሉትን በምን ያህል አጠገባችን መቆሙ የሚታወቀው በመንፈስ ተረድቶ ካየው ሁኔታ ወዲያው ነው እርምጃ የወሰደው። ወዲያው ማለት በቃ ወዲያው በፍጥነት እርምጃ ወስዶ መቆም ባለበት መግባት ባለበት ስፍራ ቆሞ እኔን ልጆቼን ታድጎናል። ማለት ማንም ሊደርስበት ከማይችል ሁኔታ ምን ስለሆነ ትክክለኛ አባት ስለሆነ ትክክለኛ መንገድ አሳይ ስለሆነ እና እንትኑ አገልግሎቱም በስራም የተገለጠ ነው። በስራ እኔ አባትነቱ በእውነት ተናግሬ አልጨርሰውም። እግዚአብሔር ዘመኑን ይባርክ። ግን አባት ነው በትክክል ልጆቹን የሚያውቅ፣ በጎቹን የሚያውቅ፣ እውነት በትክክል ደግሞ የእግዚአብሔርን መንፈስ ሰምቶ የሚከተል በየትኛውም ሁኔታ ውስጥ በመንፈስ ተረድቶ እንዲህ ደርሶ ሲታደገን ሲያድነን በቃ ሲቤዠን አይተናል። በእውነት ማለት ከጌታ ቀጥሎ እኔ የምመሰክርለት አባት ነው።
ኢየሱስ የሚጠሉትን እንደሚገለው ይሁዳ እንደሚሸጠው እያወቀ ከደቀ መዛሙርቶቹ መካከል አላስወጣውም ነበረ እስከሚሸጠው ድረስ ማለት ነው። እሱም እንደዚህ ገፍተውት ራሳቸው እስከሚሄዱ ድረስ እኔ እስካወቅኩት ድረስ እንደዚህ የሚያደርግ ሰው ነው። ለእኔ ብቻ ሳይሆን ደግሞ ለብዙ ሰው ነው። በመድረክ ላይ ለመታየት ሳይሆን በየቤታቸው የቻለውን በቻለው መጠን ለሰው ለመርዳት ሰውን በቃ ለማስደሰት ነው የሚፈልገው ማለት ነው። ኢየሱስ ይሄ ነበረ ባህሪው። ሰዎችን መፈወስ፣ ማስተማር፣ ለተቸገሩት መድረስ ነበረ። በሱ የሞተ ሲነሳ አይቻለሁ። በእጁ ላይ HIV ሲፈወስ አይቻለሁ። ካንሰር ሲፈወስ አይቻለሁ። የተቸገሩ ሲረዱ አይቻለሁ። በቃ ከዚህም በላይ ደግሞ ካሁን በኋላም እግዚአብሔር እንደሚሰራበት አውቃለሁ። ለምን ኢየሱስ በእኔ ብታምኑ እኔ የማደርገውን ታደርጋላችሁ ከዛም በላይ ታደርጋላችሁ ነው ያለው። እሱ ደግሞ በቅንነቱ እየጨመረ እየሄደ ያለ ሰው ስለሆነ ከዚህ በላይ እግዚአብሔር የሚሰራበት እንደሆነ እርግጠኛ ነኝ። ሰው ስላለው ወደኋላ የሚቀር አይነት አይደለም። ለምን የክርስቶስ ፍቅር የገባው እንደዛ ነው። ጳውሎስ አሳዳጅ ነበረ። ክርስቶስ በብርሃን ከተገናኘው በኋላ ያ እውነት የክርስቶስ ፍቅር ሲያልፍበት ለሱ መኖር ነው የጀመረው። በቃ ይሄ ሐዋርያ የእግዚአብሔር ፍቅር የገባው የክርስቶስ ፍቅር የገባው ስለሆነ ለሱ ነው የሚኖረው። ማንም ምንም ቢለው የራሱን ስሜት ነው ሰው የሚገልጸው ወይ የመሰለው ነው የሚገልጸው። በሰው ወሬ የሚደናቀፍ ወደ ኋላ የሚቀር አይነት ሰው አይደለም እና በሱ ከመርዳትም ከምንም ባለፈ ደግሞ የእግዚአብሔር ፍቅር ገብቶኛል እኔ ማለት ነው። በክርስቶስ የተደረገልኝ እውነት ገብቶኛል። በራሴ ላይ ብዙ ሊቀርልኝ የሚገባ ብዙ ባህሪ ነበረኝ እኔ ማለት ነው። ክርስቶስ በሱ ባስተማረኝ የኢየሱስን መልክ በሱ ላይ በሳለልኝ በምማረው በሱ ብዙ የተለወጥኩት ነገር አለ። ብዙ ትውልድ ደግሞ ካሁን በኋላም በሱ እንደሚለወጡ አውቃለሁ። እግዚአብሔር ነው የሰጠን ማለት ነው። እሱን እግዚአብሔር ነው የሰጠን። አይተን ነው እኛ እዛ church ም ከመምጣታችን በፊት እግዚአብሔር በህልም አሳይቶን ነው። ልጄ ሕፃን ሆና እሳት ሲነድ በእሳት ውስጥ mic ይዞ ታየው ነበር። እኛ ጌታን ሳንቀበል በፊት ነው። ትልቋ በሚነድ እሳት ውስጥ አዎ mic ይዞ ቀይ ሰውዬ እንዴ ምናምን ብላ ትነግረን ነበር። ከዛ ስንመጣ እሱን መሆኑን ነገረችኝ ማለት ነው። በቃ እግዚአብሔር በጣም የሚሰራበት የእግዚአብሔር እውነተኛ ባሪያ ነው።
ክርስቶስን በሱ ውስጥ አይቻለሁ። ሐዋርያ ጳውሎስ እንዲህ አለ፣ እኔን ምሰሉ እኔ ክርስቶስን እንደምመስል እንዳለው ሐዋርያው ውስጥ ክርስቶስን አይቻለሁ። ሕይወቱ ራሱ ክርስቶስን ይመስላልና የቱን ተናግሬ የቱን እንደምተው ባላቅም፣ ጥቂት ግን በእኔ አንደበት ሐዋርያው ኢየሱስን ኖሮ አሳይቶኛል። መልካም አባት ነው። መልካም የእግዚአብሔር ሐዋርያ ነውና ስለ ሐዋርያው በጥቂቱ ቤተሰቡን እንኳን ትቶ ከመንፈሳዊ ልጆቹ ከቤተ ክርስቲያኒቱ ጋር ጊዜውን የሚያሳልፍ ታማኝ የእግዚአብሔር ሰው እንደሆነ 100% አምናለሁ፣ መሰክራለሁ። ምንም ጥርጥር የለኝም። የሚሰማም ወዶም ሳይ በግዱ ይስማ።
ልግስና እሱ እጁ ኪሱ ነው። ምንም አይነት ጥያቄ የሚጠየቅ ነገር አይደለም። የሰው ችግር ተናግሮ ሳይሆን ራሱ ገልጾ ራሱ አውቆ ማን እንደተቸገረ፣ ማን እንደራበው፣ ማን እንዳጣ የሚያውቅ ነው። ከራሱ አልፎ ለኔ የሚለው ነገር ከልጆቹ አልፎ ለሰው ማድረግ የሚችል ነው። ለኔ ብሎ የሚያስቀር ሰው አይደለም። ልግስናው ወረት የለውም፣ ጥያቄ የለውም። ቀኝ ሲሰጥ ግራ አያይ አይደለ? እሱ ማንኛዎቹም ነገሮች አያዩ። ግጁ ኪሱ እጁ ከገባ ምን ይዞ እንደሚወጣ ሳያይ ነው መለገሱ እንኳን የሚታየው። ለምሳሌ የራሱን ልብስ አውልቆ እስከ ማልበስ፣ ጫማ አውልቆ እስከ መስጠት ያንን ያህል ነው። የሰው ቁስል የሰው ችግር ሳይቀፈው እንደ አባት እንዳልኩሽ አባት ብዙ እንትን ይላል አይደል እንዴ መናገር ትንሽ፣ እሱ ግን ሳይቀፈፍ ምንም ሳይል ነገሮቹን በራሱ ውስጥ አብን መስሎ መምሰል እኮ ነው። መምሰል ኢየሱስን ብቻ መምሰል አይደለም አይደል እንዴ መሆንም ነው። እሱ ግን ሆኖ ነው እዛ ውስጥ የማየው። ልግስናው እስከ መሆን ነው። ያን ነው ለኔ።
የራሱን ኪስ ባዶ አድርጎ የሚሰጥ ሰው ካለ እሱን እመስላለሁ ማለት ይችላል። ከሌለው ነው ነገርኩሽ፣ ቅድም እየተናገርኩ ነበር። ከተረፈው አይደለም፣ የራሱ ባዶ እየሆነ ነው የሚሰጠው። ይሄን ደግሞ ብዙ ምስክር አለ። ብዙ በ church አካባቢም ቢሆን በግል ህይወትም ቢሆን በቃ ማለት ሩቅ ሆኖ የምታየው አባት አይደለም። ከኔ በላይ ደግሞ አገልጋዮች በጣም በተለይ ሙሉ ጊዜ አገልጋዮች ቢናገሩ ይሄን ነገር ደስ ይለኛል። ምክንያቱም ኪሳቸው ኪሱ ነው። ሲርባቸው አይነግሩትም፣ እንደ ራባቸው ሆዱ ነው የሚነግረው ለሱ። ታዲያ እንደዚህ አይነት አባት የለም። እሱ እውነተኛ በቃ እኔ ምን ብዬ እንደምገልጸው አላውቅም። በጣም ለጋስ ነው። እኔ በቅርብ የማውቀው ብዙ ነገር አለ ማለት አስፈላጊ ሆኖ ከተገኘ በጣም ግራ ሲገባና የምንሄድበት ስናጣ በቃ ብለን እንዳቃተው እያወቅን ሄደን እነግረዋለን። እያቃተው የራሱን ባዶ አድርጎ ይሰጣል። ደግና እውነተኛ አባት ነው። ስለ ልግስናውም ከሆነ ማለት ነው። ብዙዎች ደግሞ መጥተው በእኛ church ተረድተዋል። ብዙዎች ከስረው ተባረው ወድቀው ቀና ብለው እኛ church መጥተው ሄደዋል። እነሱ መናገር ይችላሉ።
ኢየሱስ ጌታ ነው። ሐዋርያው የአዳራሽ ሰባኪ አይደለም። ጀማ ውጪ ይሰብካል። ስለ ወንጌል ብዙ ዋጋ የከፈለ ነው። ወንጌልን በተከሸነ ነገር ውስጥ ሆኖ አይደለም፣ ውጪ ሆኖ ስለ ጌታ ብዙ ዋጋ ከፍሏል። ወንጌልን ሲያስተምረን በመንፈስ ጭምር ነው። ቃልን በመግለጥ ብቻ ሳይሆን በመንፈስ ጭምር ሲመግበን የነበረ፣ ሲያስተምረን የነበረ፣ እየኖረው እንድንኖር ጸጋን እያካፈለን ሲረዳን አብሮን ሲካፈል የነበረ የእግዚአብሔር ሰው ነው። ከዚህ በተጨማሪ ሐዋርያው እንዴት አድርጌ እንደምገልጸው እኔ አሁን ብቸገርም እንደ እግዚአብሔር ባሪያ እንደ ልጁም እንደ ኢየሱስ ክርስቶስ እየተቆረሰ እየሆነ እንዳለ ከኛ ጋር ይህንን አምናለሁ። አገልግሎቱ ደግሞ ትንቢቱ ብትዩ የሚፈጸም እንደ እግዚአብሔር ቃል የሚተነብይ ሕይወቱ በቅድስና ከገንዘብ ጋር ያለው ንክኪ ከራሱ ከመስጠት ባለፈ ከቤተ ክርስቲያን እንኳን እሱን የሚደጉም ነገር እስከማይገኝ ድረስ ለሰው በመቆረስ ሕይወቱን ያሳለፈ እንደሆነ ይህንን አምናለሁና እንግዲህ በ church ውስጥም እንዲሁም አባት አልባ የሆኑ እናት አልባ የሆኑ በጣም የተቸገሩ በ church እንኳን even ከምሬት ውጪ በምሬት የሚቀበለው አለ። ከምሬት ውጪ እኔ ራሴ አንዴ ተጠቃሚ ሆኛለሁ። እኔ ራሴ በሆነ case ወደ እሱ የሚያስገባኝ ነገር መጣና እኔን ራሱ ረድቶኛል። እኔን ራሴ የሆነ ችግር ገጠመኝና ወደ እሱ ገባ። ድምጽ ሰምቶ ታዞ እኔን እንኳን አገልግሎኛል፣ በገንዘብ ማለት ነው። እና ምሪት ከመስማቱ ባለፈ እንደ አባትነት እንኳን የሚያደርገው አለ። በመስጠት ከመቶ መቶ ቢያልፍም 110% ብልም ያምርበታል።
እና ሰጪ አይገልጠውም። እንደውም ከሚያገኘው የሚሰጠው የሚበዛ ነው የሚመስለኝ። እንደ ከየት ነው የሚመጣውስ ሁሉ እላለሁኝ። እና መስጠቱ ምንም ጥርጥርና ጥያቄ አይደለም። 100% በመስጠት በሱ ህይወት ውስጥ ጌታን አይቻለሁ። ስለሱ ጌታ ይመስገን።
እግዚአብሔር ስሙ ይባረክ። እውነት ነው። ይሄንን የቤተ ክርስቲያን ቦታ ሲገኝ እሱ የጀመረው ማለት በራሱ ነው፣ በግሉ ማለት ከዛው ከልጆቹ አፍ ላይ ማለት ለቤቱ ማድረግ ከሚያስፈልገው ላይ የእግዚአብሔር ቤት ይበልጣል። ምክንያቱም ነገ ትውልድ ነው የሚያድግበት፣ ትውልድ ነው የሚወለድበት፣ ትውልድ ነው እዚህ ላይ የሚጠቀመው እና እሱ ያው እንደተናገርኩት አንደኛና አንደኛ የእግዚአብሔር ነገር ነው ለሱ በቃ ይሄ በምንም ግን ይሄንን ህንጻ ግንባታ ሲጀምር የጀመረው እግዚአብሔርን ታምኖ ነው። ታምኖ በራሱ ነው፣ ከራሱ ከኪሱ እያወጣ ሲሰራ ነው የምናውቀው። ቤተክርስቲያን ያላት የራሷ ብዙ ገቢ የለም እናውቃለን። አብረን ነው ከተጀመረበት ጊዜ ጀምሮና እየሰራ ነው፣ እየደከመ ነው፣ ያለውን ነገርም ደግሞ እያፈሰሰ ነው ማለት እንደ አንድ ማድረግ እንዳለበት እንደ ባለ ራዕይና እንግዲህ እግዚአብሔር አስጀምሮታል፣ እግዚአብሔር ያስጨርሰዋል። እኔ ይሄንን ነው የማምነው። እሱ ነገሩን እግዚአብሔር ይረዳኛል ብሎ ጀምሮታል። እግዚአብሔር ደግሞ እዚያ አድርሶታል። አሁንም እግዚአብሔር እስከ መጨረሻው ያስጨርሰዋል እና የእሱን ድርሻ በትክክል እየተወጣ ነው ማለት በቃ መሆን ያለበትን ነገር ቅድሚያ የሚያደርገው ለእግዚአብሔር ቤት ነው።
እኔ በዚህ ህንፃ ዙሪያ ላይ መጀመሪያ የሐዋርያው ይዲድያ ሽልማት ይሄ ብቻ አይደለም፣ የእግዚአብሔር ሽልማት ነው ይሄ። ለምን እንደዚህ ትያለሽ ብትይ ወንጌል ዋጋ ያስከፍላል፣ እስከ ደም መትፋት ድረስ ማለት ነው። ያልታሰረበትን ቀን፣ ያልታሰረበትን እድሜ፣ ያልታሰረበትን ካገኘሁት ጊዜ ጀምሮ ያልተደበደበበትን ጊዜ አላውቅም። እግዚአብሔር ደግሞ ሲመጣ በጉብኝት ነው የሚመጣው። እቺ ለሱ ምንም ናት። እንደ እውነተኛ የእግዚአብሔር ሰው ነው የምናገረው። እቺ የመጀመሪያዋ ናት። ገና ብዙ ህንፃዎች ይሰራል። ገና ዓለምን ይሞላል። ምክንያቱም እየሰራ ያለው ወንጌልን ነው። ልጆች እየወለደ ነው፣ እያፈራ ነው። የሚያፈራ መንፈስ በሱ ውስጥ አለ። ይሄ ህንፃ ሲሰጠው ያ ባዘነበት ሰዓት ይሄ ህንፃ ተሰጥቶታል። ከኪሱ አውጥቶ ደግሞ የሚሰራው እግዚአብሔር ይጀምራል። የዘሩባቤል እጆች ጀምረውታል፣ የዘሩባቤል እጆች ይጨርሱታል ይላል። የዘሩባቤል እጆች እንደጀመሩ ታውቃለሁኝ፣ የዘሩባቤልም እጆች እንደሚጨርሱ ታውቃለሁ። የማንንም እርዳታ ሐዋርያው ይዲድያ አንድ ያለው ነገር መለመን ያፍራል። እንግዲህ ካልተሰጠ በስተቀር አይሆንም። ያፍራል። በጣም አፋራም ነው እና ህዝብ ፊት ቆሞ እባካችሁን ስጡኝ አይልም። ቢልም በእውነት ልንገርሽ አውጥቶ የሚሰጠው የለም። ግን የሰማይ መስኮት ይከፈታል። ካላሰበው ስፍራ ገንዘብ ይለቀቃል፣ ህንፃው ይሰራል። በሚገርም ሁኔታ እየተሰራ ነው። ከራሱ ኪስ እየወጣ እየተሰራ ነው የምናየው። እንዴት ሆነ የምናውቀው ነገር የለም። እግዚአብሔር ግን ይችላል። ሁሉን ቻይ አምላክ ከእርሱ ጋር እንደሆነ እናውቃለን። ይሄ ለህዝብ ሁሉ ትምህርት ሊሆን የሚችል ነው። ሰው ቆሞ እስካለመነ ድረስ፣ ድምፅ አውጥቶ እባካችሁን በሚዲያ እባካችሁን እርዱኝ እስካላለ ድረስ እንዴት ይሆናል ተብሎ እግዚአብሔርን መፈታተን እንዳይሆን፣ እንዴት ይሆናል፣ እንዴት እየተሰራ ብዙ ሰዎች ጠይቀውኝ ያውቃሉ። እንዴት ነው የሚሰራው የእናንተ ሰውዬ ብለውኝ ያውቃሉ። እችን ቃል ግን አልፈልጋትም። ቁሙ፣ እግዚአብሔር ይችላል። ለምን አውቃለሁኝ አንድ ህንፃ በ150 ሺህ ብር ተጀምሮ 5 ፎቅ እንደደረሰ። እግዚአብሔር የጀመረውን ከእርሱ ጋር ከተጣበቀ አንድ ሰው፣ ለእርሱ ከሞተ አንድ ሰው የማይጨርስበት ምክንያት የለም እና በድንቅ ጀምሮታል፣ በድንቅ ይጨርስለታል። ይሄንን አምናለሁ።
እንግዲህ ቤተ ክርስቲያን የክርስቶስ ናት። የሚሰራው የእግዚአብሔር መንግስት ነው ማለት ለግል አይደለም። እና እዚህ እግዚአብሔር ቤት ላይ ሰዎች ማድረግ ያለባቸው የድርሻቸውን ማለት ማንም የድርሻውን ያቅሙን አስተዋጽኦ ማለት እንደ እግዚአብሔር ቃል ማድረግ ያለባቸውን ሰዎች፣ ምክንያቱም እዚህ ላይ የሚጠቀመው ትውልድ ነው። ነገ ልጆቻችን ናቸው፣ የህዝብ ልጆች ናቸው። እዚች አዳማ ከተማ ላይ ይህንን ራዕይ እግዚአብሔር ሲያመጣ ይችን ቤተክርስቲያን ሲመሰርት ለትውልድ ነው። ስለዚህ ቤተክርስቲያን የክርስቶስ መሆኗን አውቀው ሰዎች እንደራሳቸው የድርሻቸውን መወጣት ቢችሉ ማለት ከምንም ነገር ጋር ሳይሆን በቃ ቤተክርስቲያን የክርስቶስ ናት። ይሄ ሰው ደግሞ ለእግዚአብሔር እየደከመ እንዳለ እኛ አጠገቡ ያለ ነው ማለት የምናውቀው። ስለዚህ ሰዎች ማድረግ ያለባቸው የሚችሉትን አስተዋጽኦ በየትኛውም ትልቅ ነው ትንሽ ነው ብለው ሳይሉ የትኛውንም ነገር እዚህ የእግዚአብሔር መንግስት ላይ እዚህ የእግዚአብሔር እርሻ ላይ፣ ምክንያቱም ዛሬ እኛ የዘራ ነው ነገ የኛ ልጆች የኛ የልጅ ልጆች የሚጠቀሙበት ነው። ስለዚህ ሰዎች የድርሻቸውን መወጣት አለባቸው። ማድረግ በየትኛውም በገንዘብ አቅጣጫ ቢሆን፣ በጸሎት ቢሆን፣ በቁሳቁስ ቢሆን የሚያስፈልገውን ነገር ለዚህ ይሄንን ራዕይ ማለት የሚቀጥልበትን ይሄ ህንጻ አልቆ ነገ ብዙዎች የሚድኑበት ነው፣ ብዙዎች ነፃ የሚወጡበት ነው የታሰሩ። ምክንያቱም እናውቃለን እኛ ቤተክርስቲያን ከተሰጠን ጸጋ አንዱ አባታችን ላይ ያለው ቅባት ትውልድን ነፃ የሚያወጣ ነው። ስለዚህ ብዙ የታሰሩ የሚፈቱበት፣ በአጋንንት እስራት የተያዙ እንቆቅልሽ ያለባቸው በተለያየ ጥያቄ አለ። ብዙዎች ደግሞ ከምንም በላይ ከሞት ወደ ህይወት የሚያመልጡበት፣ ምክንያቱም እቺ ቤተክርስቲያን ከተሰጣት ጸጋ አንዱ ነፍሳት የሚድንባት ናት፣ የሚያመልጥባት ናት። ስለዚህ የእግዚአብሔር ስራ ነው የሚሰራው እዚህ ቤተክርስቲያን ላይ። በቃ ብዙዎች ሊድኑ ይገባል። በቃ ይሄ ህንጻ አልቆ ተሰርቶ ወንጌል ተሰብኮ በእግዚአብሔር ሰው ጸጋ አገልግሎት ብዙዎች ሊጠቀሙ ይገባል። በቃ ትክክለኛ የእግዚአብሔር ቅባት እዚህ ሰው ላይ አለ። ትክክለኛ የእግዚአብሔር ሰው ነው ማለት ቅባቱን ገና አልተሰራም አልተገለጠም እና ነገሮች ፈጥነው አልቀው እዚህ እግዚአብሔር ሰው ላይ ያለው ነገር ትውልድ ቶሎ እንዲጠቀመው በቃ ማለቅ አለበት ይሄ ህንጻ። ሰዎች በሚችሉት አቅም መርዳት አለባቸው የሚያስፈልገውን ነገርና እኔ ለእግዚአብሔር ሕዝብ የማቀርበው ምንድነው? የእግዚአብሔርን ቤት ስሩ፣ እንስራ፣ ትውልድ ነገ ይዳን።
በዚህ ራእይ ውስጥ ከአጋንንት እስራት ከተለያየ ተጽዕኖ እጅግ ብዙ ነፍሳት ነፃ ወጥተዋል። ከበሽታ ተፈውሰዋል። ጌታን ከጨለማው ድቅድቅ ወጥተው ጌታን ወደ ማግኘት ህይወት፣ ወደ ተሳካና ጥሩ ወደሆነ ህይወት ብዙዎች በዚህ ራእይ ውስጥ አልፈዋል። የእግዚአብሔር ቤተሰቦች ቅዱሳን ለዚህ ራእይ እጃቸውን ቢዘረጉ ተካፋይ ነው የሚሆኑት። ከሐዋርያው ጋር ተካፋይ ይሆናሉ። ሐዋርያው የራሱን ድርሻ እየተወጣ ነው። የራሱን እግዚአብሔር የረዳውን ያህል ከመቆረስ ባለፈ እያደረገ ነው። እሱ ተወጥቷል። አሁን ግን እጅ በመዘርጋት እኛም መንፈሳዊ ልጆቹ እንደገናም ቅዱሳን ጌታን የሚያምኑ ለዚህ ራእይ ከጎኑ ቢቆሙ ከሐዋርያ ጋር እኩል ተካፋይ ነው የምንሆነው። ስለዚህ በጌታ ፍቅር ጥቂት ነው ብዙ ነው ሳይሉ እጃቸውን እንዲዘረጉ በተባረከው በእግዚአብሔር ልጅ ነው የምጠይቀው። የሚያስፈልገውን የሚታይ ነው። የብዙዎች ነፃ መውጫ ቦታ ነው። አጋንንት ስፍራውን የሚለቅበት ቦታ ነው። ለደህንነት እግዚአብሔር የከፈተው ደጅ ነው። ይሄ ደጅ ተዘርግቶ ሰፊ ሆኖ እንዲከፈት የብዙዎች መዳን እንዲሆን ሁሉ እጁን እንዲዘረጋ ለቅዱሳን ሁሉ የከበረ ጥሪ ያቀርባል።
እንደዚህ ማለት እፈልጋለሁኝ እኔ የእግዚአብሔር ቃል እንደዚህ ይላል፣ የሚሰጥ በልግስና ይስጥ ይላል። እዚህ ህንፃ ላይ አንድ ድንጋይ አይደለም አንድ መኪና፣ አንድ ድንጋይ ያስቀመጠ ሰው ብድራት አለው። ምክንያቱም እግዚአብሔር እያንዳንዷን እርምጃ ቆጥሮ የሚከፍል አምላክ ነው። እግዚአብሔርን ያገለገለ ለእግዚአብሔር የሰጠ አይከስርም። መሬት የሰጠ ሰው ህንፃ ይከፈለዋል። ወርቅ የሰጠ ሰው አልማዝና ዕንቁ ይከፈለዋል። ምክንያቱም ብድራቱ ከሰማይ ነውና ከሰው አይጠበቅም። ይህን እዚህ ህንፃ ላይ ዛሬ ብንዘራ ዘር ነው። አንድ ህንፃ ላይ ዘርተናል። ከዚህ ዘር ምን ታጭዳላችሁ ቢባል ህንፃዎች 10 ከረጢት ሲሚንቶ አምጥቼ ከሆነ ህንፃዎች ነው።
ብረት አምጥቼ ከሆነ ህንፃዎች ነው። ድንጋይ አፍስሼበት ከሆነ ህንፃዎች ነው። እንደገና የጸጋም ስጦታ አለው። ህንፃን ቆመን በገነባንበት፣ ጉልበታችንን ባፈሰስንበት፣ ገንዘብ በሰጠንበት፣ እቃዎችን ማቴሪያሎችን ገዝተን ባመጣንበት አንደኛ የጸጋ ስጦታ አለው። ሁለተኛ ቤት በቤት ላይ ኑሯችንም የተስተካከለ ሰላም፣ ደህንነት፣ እረፍት፣ ጤንነት፣ ጥበቃ፣ በተለይ ጥበቃው በጣም ኃይለኛ ነው። በጣም የእግዚአብሔር ኪዳን የሚጸናበት ነው። እግዚአብሔር ኪዳኑን ያጸናል። እግዚአብሔር እዛች ቦታ ላይ ያደረግናትን አንድ ነገር በህይወት ዘመኔ አይቼው ስለማውቅ ነው። እዛች ቦታ ላይ ያደረግናትን አንድ ድንጋይ ወይም የሰጠናትን አንድ ሲሚንቶ የሰጠናትን 100 ብር አስቦ እግዚአብሔር በ100 እጥፍ እንደሚከፍለን ትክክለኛና እውነተኛ ነኝ። ይሄ መጽሐፍ ቅዱሳዊ ነው። ለምን 100 ብር ተዘርቶ 100 እጥፍ ነው የሚሰጠው እግዚአብሔር። እኛ ለእግዚአብሔር 10% ነው አስራት የምንሰጠው፣ ግን እርሱ እኛ ለሰጠንበት 100 እጥፍ ነው መልሶ የሚሰጠን። እና የበዛውን ነገር ለመቀበል በዚህ ህንፃ ላይ ብንዘራ በእውነት ከጸጋም በላይ ጸጋ ይፈስልናል። እንደገና የእግዚአብሔር እጅ በ100 እጥፍ ይዘረጋል። የሰማይ ደጆች ይከፈታሉ። የሰማይ ባንክ ይሰበራል። ይህንን ለማድረጉ አልጠራጠርም። በእውነት በህይወት ዘመኔ አይቻለሁኝና ክብር ለእግዚአብሔር ይሁን።
ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው። ሃሌሉያ። ሁሉ ባንተ ነው። ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው።